መጀመሪያ HCG test ወይም የእርግዝና ምርመራ ማድረግ ይኖርብናል። ይሄ ምርመራ ካረግን በኋላ positive ከሆነ እርግዝና አለ ማለት ነው። ሰላም፣ ስሜ ሲስተር ዮርዳኖስ ይባላል። እንኳን ወደ Little Tigers YouTube channel በደህና መጣችሁ። በዛሬው ቪዲዮያችን ስለ እርግዝና ወራቶች እስከምንወልድ ድረስ ስላለው term ኦች በደንብ እንወያያለን። በእርግዝና ጊዜ ስላሉት ሶስት trimester ኦች terms እና እነሱን ማወቅ ለምን ይጠቅመናል ስለሚለው ነገር እንነጋገራለን። First trimester የምንለው ከወር 1 እስከ 3 ያለውን ሲሆን ወይም ደግሞ በሳምንት ስንገልጸው ከሳምንት 1 እስከ 13 ያሉትን ነው። በዚህ trimester ጊዜ መጀመሪያ HCG test ወይም የእርግዝና ምርመራ ማድረግ ይኖርብናል። ይሄ ምርመራ ካረግን በኋላ positive ከሆነ እርግዝና አለ ማለት ነው። እንዲሁም በተፈጥሯዊ የ morning sickness፣ abdominal pain፣ vomiting፣ nausea ወይም ደግሞ ማቅለሽለሽ፣ ወደ ላይ ማለት፣ የሆድ ቁርጠት፣ እነዚህ ነገሮችን ካስተዋልን ቶሎ ወደ ጤና ተቋም በመሄድ አልትራሳውንድ እንነሳለን። እንዲሁም የቅድመ ወሊድ ወይም prenatal supplement ኦችን መውሰድ መጀመር ይኖርብናል ማለት ነው። ሁለተኛው trimester የምንለው ከወር 4 እስከ 6 ያለው ሲሆን በሳምንታት ስንገልጽ ደግሞ ከ14 እስከ 27 ያለውን ነው። በእነዚህ የእርግዝና ወራት ጊዜ የስኳር መጨመር፣ የደም ግፊት እንዲሁም ከተለምዶ ለየት ያለ የፅንስ እንቅስቃሴ ሊያጋጥመን ይችላል። ስለዚህ ቶሎ ወደ ጤና ተቋም በመሄድ ክትትላችንን በአግባቡ መከታተል ይኖርብናል። አመጋገባችንን ማስተካከል ይኖርብናል። አመጋገባችንን ማስተካከል ስንል hormonal change ስለሚኖር ከተለምዶ ወጣ ብለን ለጽንሱም የሚመቸውን እንዲሁም ለጨጓራ ተስማሚ የሆኑ ቀለል ያሉ ምግቦችን መመገብ ይኖርብናል። በእርግዝና ወቅት የሚሰሩ exercise፣ ዮጋዎችን መስራት፣ በተቻለ አቅም ብዙም ባይበዛም walk ማድረግ ይኖርብናል። በዚህ term ጊዜ የማቅለሽለሽ ወደ ላይ ማለት ይቀንሳል፣ የምግብ ፍላጎት ይጨምራል፣ የኃይል መጠናችንም ይጨምራል። እንዲሁም የትንሽ በጥቂቱም ቢሆን የሰውነት መጨመርን እናስተውላለን። በነገራችን ላይ ቻናላችንን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ሶስተኛው trimester term የምንለው ከወር 7 እስከ 9፣ በሳምንት ደግሞ ከ28 እስከ 40 ያሉትን ነው። በእነዚህ ወራቶች ውስጥ ምን ምን ያጋጥመናል፣ ምንስ ሊከሰት ይችላል ስለሚለው ነገር እንነጋገራለን። በእነዚህ ወራቶች ጊዜ ብዙ እናቶች ላይም ባይሆን በተወሰኑ እናቶች ላይ false labor ወይም ደግሞ የውሸት ምጥ ሊከሰት ይችላል። እነዚህ ምንድን ናቸው ስንል የማህፀን መኮማተር፣ የውሸት ወይም ደግሞ ያለ ጊዜው ለመውለድ መሞከር የውሸት ምጥ ናቸው። እነዚህን ነገሮች ልናስተውል እንችላለን። እነዚህን ነገሮች ደግሞ የምንለየው ምንድነው? ጊዜያችንን ማወቅ ይኖርብናል። በዚህ term ጊዜ ማወቅ ካለብን ነገሮች አንዱና ዋነኛ የአወላለድ አይነቶች ነው። በ natural birth ወይም ደግሞ በተፈጥሯዊ መንገድ፣ በ CS ወይም ደግሞ በቀዶ ጥገና፣ እንዲሁም በእኛ ሀገር ባይለመድም water birth ወይም ደግሞ የውሃ ውስጥ ውልደት ይኖራል። በተለይ ግን እነዚህ ሁለቱን natural birth እና CS ወይም ደግሞ ተፈጥሯዊ መንገድንና በቀዶ ጥገና ያሉትን ከግምት ውስጥ በማስገባት ራሳችንን በአእምሮም ሆነ በአካል ማዘጋጀት ይኖርብናል። ከዛ በፊት ግን ወደ ሆስፒታል በምንመጣበት ጊዜ hospital bag ኣችንን መያዝ እንዳይረሳ። እዚህ hospital bag ውስጥ ምን ምን መካተት እንዳለበት በቀጣይ ቪዲዮ ይዤላችሁ እመጣለሁ።